ሰላም፣ እንዴት ናችሁ? ውድ የጊዮን ዲጂታል ቴክኖሎጂ ቤተሰቦች፣ ዛሬ ይዤላችሁ የምቀርበው እንደየፍላጎታችንና የሙያ ዘርፋችን ክህሎታችንና እውቀታችንን ለማዳበር የሚጠቅሙን ምርጥ 12 ድረገጾችን የተመለከተ የመረጃ ጥቆማ ነው። በመጀመሪያ ደረጃ የምናየው ምርጥ ድረገጽ freeCodeCamp ይባላል። ድረገጹንም www.freecodecamp.org በሚለው አድራሻ ማግኘት እንችላለን። ይህ ድረገጽ በጣም ብዙ ነፃ የ coding ኮርሶችን ለመማር የሚያስችል ትርፍን መሰረት ያላደረገ ድርጅት ነው። ትምህርቱንም በቪዲዮ፣ በተለያዩ ፕሮጀክቶችና የ coding ክፍሎች እንድንከታተል ያስችለናል። በመጨረሻም በመረጥነው ኮርስ የሚሰጡንን ፕሮጀክቶችና challenge ኦች ካጠናቀቅን ነፃ ሰርቲፊኬት ማግኘት እንችላለን። ወደ freeCodeCamp ድረገጽ ስንገባ ይህን ይመስላል። እዚህ ድረገጽ ላይ ነፃ ኮርሶችን ነው የምናገኘው። እነዚህን ነፃ ኮርሶች በመውሰድ እና ፕሮጀክቶችን በመስራትም certification ኦችን በነፃ ማግኘት እንችላለን። የድረገጹ history እንደሚያሳየው ነፃ ኮርሶችና certification ኦች ወስደው ከተመረቁ የ freeCodeCamp graduate ኦች መካከል ብዙዎቹ እንደ ጎግል፣ ማይክሮሶፍት እና አማዞን የተባለ ትልልቅ company ዎች ላይ የመስራት እድል እንዳገኙ ነው። በዋነኛነት በነፃ ከሚሰጡ ኮርሶች እና certification ኦች መካከል ለምሳሌ ያህል ብንጠቅስ responsive web design certification፣ JavaScript algorithms and data structure certification፣ frontend development libraries certification፣ data visualization certification የመሳሰሉትን መጥቀስ እንችላለን። ከዚህ ውስጥ እኛ እንደየፍላጎታችን አንዱን ኮርስ መርጠን መመዝገብና ስልጠናውን መውሰድ እንችላለን። ለምሳሌ ያህል እኔ backend development and API certification መውሰድ ብፈልግ ይህን መርጬ click በማድረግ መመዝገብና ስልጠናውን መውሰድ እችላለሁ ማለት ነው። ስልጠናውን ለመውሰድ account ካለ login እናደርጋለን። Account ከሌለ አዲስ create በማድረግ የሚፈለገውን ስልጠና ከወሰድን በኋላ ሰርቲፊኬትን የማግኘት እድሉ አለ። በሁለተኛ ደረጃ የምናየው ምርጥ ድረገጽ MindLuster ይባላል። ይህን ድረገጽ www.mindluster.com በሚለው አድራሻ ማግኘት እንችላለን። በዓለም ላይ ካሉ የተለያዩ ታዋቂ ዩኒቨርሲቲዎች ጋር በመተባበር የተለያዩ ነፃ የፋይናንስ፣ marketing፣ management እና የ leadership ኮርሶችን ይሰጣል። እንዲሁም የቴክኖሎጂ እና የ programming ኮርሶችም አሉት። ኮርሶችን በአግባቡ ካጠናቀቅንም ሰርቲፊኬት ማግኘት እንችላለን። ወደ MindLuster website ስንገባ የምናገኘው ይህን ይመስላል። በዚህ website ላይ account ካለን login ማድረግ እንችላለን። Account ከሌለን ደግሞ sign up በማለት አዲስ account create ማድረግ እንችላለን። በዚህ website ላይ ከ300,000 በላይ የኦንላይን ኮርሶች እና massive open online course በነፃ ሰርቲፊኬቶች ጋር ልናገኝ የምንችልበት እድል አለ። በ category ም ብናየው የተለያዩ ኮርሶችን እዚህ ጋር እንደምታዩት ለምሳሌ programming area፣ computer softwares፣ engineering፣ marketing፣ technology area፣ web design የመሳሰሉት ብዙ category ዎች ልናገኝ እንችላለን። ከዚህ ውስጥ እኛ የፈለግነው area ላይ በመምረጥ ኮርሶችን መውሰድ እንችላለን ማለት ነው። ለምሳሌ web page design መውሰድ ብፈልግ እኔ web page design area ያለውን click በማድረግ መመዝገብና ኮርሱን መውሰድ እችላለሁ ማለት ነው። እዚህ ጋር እንደምታዩት በዚህ በ web page design category ውስጥ ያሉ የተለያዩ ኮርሶች፣ የቪዲዮ ኮርሶች አሉ። እዚህ ጋር እነዚህ ውስጥ የምንፈልገውን click እያደረግን በነፃ ማግኘት የምንችላቸው ኮርሶች አሉ ማለት ነው። በሶስተኛ ደረጃነት የምናየው ምርጥ ድረገጽ Google Digital Garage ይባላል። ይህን ድረገጽ skillshop.exceedlms.com በሚለው አድራሻ እናገኘዋለን። ይህ ድረገጽ በጣም ብዙ የ digital skills ን ለማዳበር የሚጠቅሙ ነፃ ኦንላይን ኮርሶች አሉት። ከሚሰጣቸው ኮርሶችም ለምሳሌ ያህል artificial intelligence፣ cloud computing፣ data analyze፣ leadership እና marketing ይጠቀሳሉ። በተጨማሪም ይህ ድረገጽ በክፍያ የሚሰጡ ኮርሶችን ማግኘት እንችላለን። በፈለግነው ነፃ ኮርስ ተመዝግበን በአግባቡ የሚፈለግብንን ካሟላን ሰርቲፊኬት ማግኘትም እንችላለን። ወደ Google Digital Garage ስንገባ የምናገኘው ይህን ይመስላል። እዚህ web page ላይ account ካለ login እናደርጋለን። Account ከሌለን ደግሞ አዲስ create በማድረግ website ኡ ላይ የሚሰጡ ኮርሶችን access ማድረግ እንችላለን ማለት ነው። የሚሰጡ ኮርሶችን የ digital skills ን ለማዳበር በተለያየ category ያሉ ናቸው። ለምሳሌ ያህል Grow with Google፣ Google for Education፣ Google My Business፣ YouTube የመሳሰሉትን area ላይ ያለንን እውቀት እና skill ለማዳበር ከእነዚህ ውስጥ የምንፈልገውን መርጠን ኮርሶችን በመውሰድ በነፃ የሚገኙ ሰርቲፊኬቶችንም ካሉ እነሱን ማግኘት እንችላለን። እውቀታችንን በማዳበር ተወዳዳሪነታችንና portfolio ኣችን ማሳደግ እንችላለን ማለት ነው። ለምሳሌ እኔ YouTube ላይ ኮርሶችን መውሰድ ብፈልግ YouTube የሚለውን click በማድረግ እዚህ ስር ያሉትን የተለያዩ ኮርሶችን በመመዝገብ መውሰድ እችላለሁ ማለት ነው። በአራተኛ ደረጃነት የምናየው ምርጥ ድረገጽ Udemy ነው። ይህን ድረገጽ www.udemy.com በሚለው አድራሻ ማግኘት እንችላለን። ይህ platform በጣም ብዙ የነፃና የክፍያ ኦንላይን ስልጠና አማራጮች አሉት። ለምሳሌ ያህል የቢዝነስ፣ የቴክኖሎጂ፣ የጤናና teaching የመሳሰሉ ኮርሶችን እናገኛለን። በነፃ ለምንወስዳቸው ኮርሶች ሰርቲፊኬት አይሰጥም። ወደ Udemy website ስንገባ የምናገኘው ይህን ይመስላል። እዚህ website ላይ የምንፈልገውን ኮርስ search ከሚለው ሜኑ ላይ በመጻፍ መፈለግ እንችላለን። ከዚሁ በተጨማሪ ይህን explore የሚለውን click በማድረግ certification የምንፈልግ ከሆነ እዚህ ጋር የተለያዩ የ certification category ዎች አሉ። እነሱ ጋር search በማድረግ የምንፈልገው area ላይ click በማድረግ ነፃ ኮርሶች ካሉ መውሰድ እንችላለን ማለት ነው። የመክፈል አቅምም ካለ ከፍለን ኮርሶችን በመውሰድ ሰርቲፊኬት ማግኘት እንችላለን። እንዲሁም በሌሎችም አማራጮች እንደ development area ላይ የ web development እነዚህ category ዎች ውስጥ business area ም በተመሳሳይ የተለያዩ training ኦች የ business area ላይ ያሉ training ኦች፣ finance and accounting የተለያዩ training ኦችን፣ IT and software እዚህ በተዘረዘሩት የተለያዩ category ዎች ያሉትን ስልጠናዎች እንደ ፍላጎታችን በመመዝገብ መውሰድ እንችላለን ነው። ስለዚህ ይሄን እያንዳንዱን በ detail ፍላጎታችሁን መሰረት አድርጋችሁ እዚህ website ላይ በነፃ ሊሰጡ የሚችሉ እናንተ የምትፈልጉትን ኮርስ በመመዝገብ ስልጠናውን መውሰድ ይቻላል። ሰርቲፊኬት ግን እዚህ website ላይ ካልከፈልን ነፃ ሰርቲፊኬት የለም። በአምስተኛ ደረጃነት የምናየው ምርጥ ድረገጽ Coursera ይባላል። ይህን ድረገጽ www.coursera.org በሚል URL አድራሻ ማግኘት እንችላለን። ድረገጹ የተለያዩ ኮርሶችን፣ ሰርቲፊኬቶችን እንዲሁም የዲግሪ ፕሮግራሞችን ከተለያዩ ዓለም አቀፍ ዩኒቨርሲቲዎችና ድርጅቶች ጋር በመተባበር ያቀርባል። በነፃና በክፍያ የሚሰጡ የኮርስ አማራጮችም አሉት። ሰርቲፊኬት ለማግኘት ክፍያ ይጠይቃል። ነገር ግን financial aid በማፈላለግ ሰርቲፊኬት ማግኘት ይቻላል። ወደ Coursera website ስንገባ ይህን ይመስላል። እዚህ website ላይ የተለያዩ category ዎች አሉ። ለ individual፣ ለ business፣ ለዩኒቨርሲቲዎች እና ለ government purpose categorize የተደረጉ።
እኛ የምናየው የ individual category ላይ ያሉትን ኮርሶች ነው። እዚህ individual category ላይ ያሉ ኮርሶችን explore ስናደርግ እዚህ ጋር የተለያዩ የአጫጭር ኮርሶች free course ልናገኝ እንችላለን። በዲግሪ level የሚሰጡ ኮርሶችንም ማግኘት እንችላለን። እንዲሁም የሰርቲፊኬት ኮርሶችንም explore ማድረግ እንችላለን። ሰርቲፊኬት እዚህ ላይ ክፍያ ይጠይቃሉ። መክፈል ምንችል ከሆነ ከፍለን certification ኖችንም ልናገኝ እንችላለን። ነገር ግን እኛ እዚህ ጋር take free course የሚለውን click በማድረግ እዚህ website ላይ የሚሰጡ የተለያዩ category ያላቸውን ነፃ ኮርሶች ማግኘት እንችላለን። እኛም እንደ ፍላጎታችን ለምሳሌ እኔ እዚህ ጋር በ subject level የተለያዩ category አለ። Computer science area ላይ ያሉ ኮርሶችን ብፈልግ computer science የሚለውን category click በማድረግ እዚህ ጋር ያሉ የተለያዩ ነፃ ኮርሶችን ማግኘት እችላለሁ። ከእነዚህ ነፃ ኮርሶች ውስጥ የምፈልገውን click በማድረግ መመዝገብና ማጥናት እችላለሁ ማለት ነው። ለምሳሌ ያህል Python basics ማጥናት ብፈልግ ይህን click በማድረግ ተመዝግቤ ስልጠናውን መውሰድ እችላለሁ። በስድስተኛ ደረጃ የምናየው ምርጥ ድረገጽ FutureLearn ይባላል። ይህን ድረገጽ www.futurelearn.com በሚለው URL ማግኘት እንችላለን። በተመረጡ ኮርሶች ላይ ከተለያዩ ዩኒቨርሲቲዎችና ድርጅቶች ጋር በመሆን በነፃና በክፍያ የኦንላይን ስልጠናዎችን ይሰጣል። በአብዛኛው የ business፣ teaching፣ health care እና IT ኮርሶችን መሰልጠን እንችላለን። ወደ FutureLearn ድረገጽ ስንገባ የምናገኘው ይህን ይመስላል። እዚህ website ላይ የተለያዩ subject ኦችን በመምረጥ የምንፈልገውን አይነት ስልጠና መውሰድ እንችላለን። እዚህ ጋር ከተዘረዘሩት ውስጥ እንዲሁም በአጫጭር ስልጠናዎች ከፈለግን እዚህ ጋር all short online course የሚሉትን click በማድረግ እንዲሁም certification የሚፈልጉ አጫጭር ስልጠናዎችን እዚህ ጋር click በማድረግ ሁሉንም list ማግኘት እንችላለን። እንደየፍላጎታችን መመዝገብና የምንፈልገውን ስልጠና መውሰድ፣ ስልጠናውንም በመውሰድ እውቀታችንና ክህሎታችን ማዳበር እንችላለን። ከዚሁም በተጨማሪ የዲግሪ ፕሮግራሙ የምንመዘገብበት አማራጭ አለ። እዚህ ጋር ኦንላይን የሚሰጡ ዲግሪዎች አሉ። ብዙዎቹ ክፍያ ይጠይቃሉ። ክፍያውን መክፈል ምንችል ከሆነ የኦንላይን ዲግሪዎችን ተመዝግበን መውሰድ እንችላለን። ሰባተኛ ደረጃነት የምናየው ድረገጽ Saylor ይባላል። ድረገጽ learn.saylor.org በሚል URL address ማግኘት እንችላለን። ድረገጹም አብዛኛው በኮሌጅ ደረጃ የሚሰጡ ነጻ ኮርሶችን እናገኝበታለን። በዋነኝነትም strategic marketing፣ managing people፣ management information system የመሳሰሉትን ኮርሶች ይሰጣል። የተመዘገብንበት ነጻ ኮርስ ፈተናውን ካለፍን ሰርቲፊኬት ማግኘት እንችላለን። ወደ Saylor ድረገጽ ስንገባ የምናገኘው ይህን ይመስላል። እዚህ website ላይ የተለያዩ የኮርስ አማራጮች እናገኛለን። ለምሳሌ እንደ arts and humanity፣ business administration፣ computer science የመሳሰሉትን እናገኛለን። የ specialization ፕሮግራሞችም አሉ። እዚህ ጋር እንደምታዩት የተለያየ የ specialization ፕሮግራሞች አሉ። እዚህም website ላይ በተመሳሳይ እኛ እንደ ፍላጎታችን መሰልጠን የምንፈልግበት area ላይ select አድርገን በመመዝገብ ስልጠናዎችን መውሰድ እንችላለን። ለምሳሌ እኔ computer science ላይ ያሉ ኮርሶችን መውሰድ ብፈልግ እዚህ ጋር መጥቼ explore ስል የሚያመጣልኝ የተለያዩ ኮርስ ዝርዝሮች አሉ። በ beginner level ያሉ፣ በ intermediate level ያሉ። ከዚህ ውስጥ የመረጥኩትን beginner level ለምሳሌ ከፈለኩ የ beginner level ኮርሱን click በማድረግ መመዝገብና ስልጠናውን መውሰድ እችላለሁ ማለት ነው። በተመሳሳይ ሌሎችንም በዚሁ መልኩ explore በማድረግ እንደየፍላጎታችን ስልጠናዎችን በመውሰድ free certificate ም ማግኘት እንችላለን። በስምንተኛ ደረጃነት የምናየው ምርጥ ድረገጽ edX ይባላል። ይህን ድረገጽ www.edx.org በሚለው URL ማግኘት እንችላለን። ከተለያዩ ዓለም አቀፍ ዩኒቨርሲቲዎችና ድርጅቶች ጋር በመተባበር ብዙ የነፃና የክፍያ ኦንላይን ኮርሶችን ይሰጣል። ይህ platform በሃርቫርድ እና MIT ዩኒቨርሲቲ ትብብር የተመሰረተ ነው። ከ certification በተጨማሪም የማስተርስ ዲግሪ ፕሮግራሞች አሉት። በነፃ ለሚሰጣቸው ኮርሶች ሰርቲፊኬት አይሰጥም። ወደ edX website ስንገባ ይህን ይመስላል። እዚህ website ላይ learn የሚለውን click በማድረግ ሁለት አማራጮች አሉ። By goal እና by topic የተለያዩ ኮርሶችን መምረጥ የምንችልበት። By goal ስናይ take a course የሚል አለ እዚህ ጋር። ይህን click በማድረግ የተለያዩ ልንወስዳቸው የምንችላቸውን ነፃ ኮርሶች ዝርዝር እዚህ ጋር ያሳየናል። ከዚህ ውስጥ የመረጥነው እንደየፍላጎታችን click በማድረግ ነፃ ኮርሶችን መውሰድ እንችላለን። ከዚሁም በተጨማሪ ሰርቲፊኬትም ከፈለግን ሁሉንም ሰርቲፊኬቶች ከዚህ ጋር መጥተን click በማድረግ ማየት እና የፈለግነው certificate area ላይ በመመዝገብ መውሰድ እንችላለን። ሰርቲፊኬት ለመውሰድ ግን ክፍያ ይጠይቃል። ይሄ website ላይ ነፃ ለምንወስዳቸው ኮርሶችም አለ ክፍያ ሰርቲፊኬት ማግኘት አንችልም። ከዚሁም በተጨማሪ የዲግሪ አማራጮችም አሉ እዚህ website ላይ። እንደየፍላጎታችን ክፍያ በመክፈል ኦንላይን ዲግሪዎችን መውሰድ ምንችል ከሆነ እዚሁ ጋር መጥተን click በማድረግ የምንፈልገውን formality ውን በማሟላት መመዝገብ እንችላለን። በዘጠነኛ ደረጃነት የምናየው ምርጥ ድረገጽ Learn Microsoft ይባላል። ድረገጽ learn.microsoft.com በሚል URL address ማግኘት እንችላለን። ድረገጹ ማንኛውንም የ Microsoft product እና service፣ technical documentation፣ training እና certification ኦችን ማግኘት እንችላለን። ድረገጹ በሁሉም የክህሎት ደረጃ ላለን ሰዎች ይጠቅመናል። ለነፃ ኮርሶች ሰርቲፊኬት ማግኘትም እንችላለን። ወደ ማይክሮሶፍት ድረገጽ ስንገባ የምናገኘው ይህን ይመስላል። እዚህ ድረገጽ ላይ የ Microsoft product ኡና service ኦችን፣ training እና certification ኦችን እንዲሁም የ product documentation ኦችን ማግኘት እንችላለን። እዚህ ጋር discover የሚለውን click በማድረግ የ documentation፣ የ training credential ኦችንም የተለያዩ code sample ኦችንም ማግኘት እንችላለን። ከዚህ በተጨማሪ product documentation ላይ የተለያዩ የ Microsoft product ኦችን ማየት እንችላለን። እዚህ ጋር የምንፈልገው የ Microsoft product ላይ click በማድረግ አስፈላጊውን እውቀት ማግኘት እንችላለን። በነፃ የሚሰጥ certification ኦች ካሉ ኮርሶችን በመውሰድ certification ማግኘት እንችላለን ማለት ነው። Development language ላይ በተመሳሳይ የተለያዩ የ Microsoft development language ኦች እዚህ ጋር የተዘረዘሩትን የምንፈልገውን click በማድረግ የተለያዩ ስልጠናዎችን በመውሰድ እውቀትና ችሎታችንን ማዳበር እንችላለን። በነፃ የሚሰጡ certification ካሉ certification ኑን መውሰድ እንችላለን ማለት ነው። በ10ኛ ደረጃ የምናየው ምርጥ ድረገጽ Codecademy ይባላል። ይህን ድረገጽ www.codecademy.com በሚለው URL address ማግኘት እንችላለን። Platform ኡ ወደ 13 የሚጠጉ የተለያዩ programming language ነፃ የ coding online ስልጠና ይሰጣል። በክፍያ የሚሰጡ ኮርሶችም አሉት። በክፍያ ለሚሰጡ ስልጠናዎች ሰርቲፊኬት ይሰጣሉ። ወደ Codecademy website ስንገባ ይህን ይመስላል። እዚህ website ላይ ካታሎግ የሚለውን click በማድረግ የተለያዩ free coding ፕሮግራሞችን ዝርዝር ማየት እንችላለን። ከዚህ ውስጥ የፈለግነውን በመምረጥ እንደየፍላጎታችን ነፃ ኮርሶችን መውሰድና free ሰርቲፊኬቶች ካሉ ማግኘት እንችላለን ማለት ነው። ለምሳሌ እኔ artificial intelligence ላይ click በማድረግ በ artificial intelligence category ያሉ ስልጠናዎችን ዝርዝር ማየት እችላለሁ። እዚህ ጋር ያሉትን ስልጠናዎች further በ level በ beginner፣ intermediate ወይም advanced በሚለው መምረጥ እችላለሁ። ለምሳሌ beginner ን ብመርጠው በ beginner category ውስጥ ሆነው ነፃ የሆኑ ኮርሶችን በ price ም በመምረጥ ሁሉንም ዝርዝሮች ማውጣት እችላለሁ። ከእነዚህ ከመጡት ኮርሶች የፈለጉትን click በማድረግ መመዝገብና ስልጠናውን መውሰድ እችላለሁ ማለት ነው። በ11ኛ ደረጃ የምናየው ምርጥ ድረገጽ HubSpot ይባላል። ይህን ድረገጽ academy.hubspot.com በሚል URL address እናገኘዋለን። ድረገጹም በአብዛኛው የ business skills ን የሚያሳድጉ ነፃ የኦንላይን ኮርሶች ይሰጥበታል። በተለይም የ marketing፣ sales እና customer service ስልጠናዎችን መውሰድ እንችላለን። ኮርሶች የነፃና የክፍያ አማራጮች አሏቸው። ፈተናውን ካለፍንም ሰርቲፊኬት ማግኘት እንችላለን። ወደ HubSpot website ስንገባ ይህን ይመስላል። እዚህ ድረገጽ ላይ የ business skill ኣችን የሚያዳብሩ የተለያዩ ኮርሶችን እናገኛለን። Popular ከሆኑ ኮርሶች መካከል ለምሳሌ ያህል እንደ marketing፣ sales፣ service፣ ሶፍትዌሮች በእነዚህ category ውስጥ የምንፈልገው area ላይ click በማድረግ ነፃ ኮርሶችን በመመዝገብ የራሳችን እውቀትና ክህሎት ማዳበር እንችላለን። Certification ኖችንም በነፃ የሚወሰዱትን ማግኘት እንችላለን ማለት ነው። ለምሳሌ marketing category ውስጥ የተለያዩ ኮርሶች እዚህ ጋር አሉ። ከእነዚህም ኮርሶች የመረጥነው click በማድረግ በነፃ ኮርሱን ማግኘትና ሰርቲፊኬት መውሰድ እንችላለን። እዚህ ጋር እንደምታዩት እነዚህን ኮርሶች በነፃ በማግኘት እውቀታችን ማዳበር እንችላለን ማለት ነው። በ12ኛ ደረጃ የምናየው ምርጥ ድረገጽ IBM SkillsBuild ይባላል። ይህን ድረገጽ skillsbuild.org በሚል URL address ማግኘት እንችላለን። ድረገጹም adult learners፣ high school እና ዩኒቨርሲቲ የሚሉ target group ኦችን በማዘጋጀት በቴክኖሎጂ area skills ን ለማዳበር የሚጠቅሙ ኮርሶችን ይሰጣል። ለወሰድናቸው ስልጠናዎችም የዲጂታል ሰርቲፊኬት እናገኛለን። ወደ IBM SkillsBuild ድረገጽ ስንገባ ይህን ይመስላል። የተለያዩ category ዎች አሉት። Learners፣ educators እና organizations የሚሉ። እኛ ለመማር ስለሆነ target ኣችን learners የሚለው ስር የተለያዩ category ዎች አሉ። በዚህም በ high school level ያሉ፣ በኮሌጅ እና በ adult learners የሚል category ዎች። ለምሳሌ ያህል እኛ በ college students በሚለው category ውስጥ ያሉ ስልጠናዎችን ለመውሰድ ብንፈልግ ይህንን በመምረጥ የተለያዩ ስልጠናችን እዚህ ጋር የሚገኙ እንደ artificial intelligence፣ data፣ cloud ላይ ያሉ ስልጠናዎችን መውሰድ እንችላለን ማለት ነው። ስልጠናውን ከወሰድን በኋላ የዲጂታል ሰርቲፊኬት የማግኘት እድል አለ። ለምሳሌ artificial intelligence ላይ ስልጠና መውሰድ ብፈልግ እዚሁ ላይ click አደርጋለሁ። እዚያ ስልጠናውን ለመጀመር start learning ብሎ ቀጥታ ወደ ስልጠናው ገባና አስፈላጊውን formality ከሞላ በኋላ የዲጂታል ሰርቲፊኬት ማግኘት እችላለሁ። ውድ ተከታታዮቻችን፣ በእነዚህ ድረገጾች ላይ ያሉትን ነፃ የኦንላይን ኮርሶችን ስልጠና በመውሰድ የስራ አማራጮቻችሁን ለማስፋት፣ በአሰሪዎቻችሁ ተመራጭ ለመሆን፣ ቢዝነሳችሁን ለማሳደግና አዳዲስ ቢዝነስ ለመጀመር ይጠቅሟችኋል። በመጨረሻም እዚህ ድረስ ስለተከታተላችሁኝ አመሰግናለሁ። አስተያየታችሁ አይለየኝ። Subscribe ለማድረግ አትርሱ። ሰላም ሁኑልኝ።